ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ታህሳስ 9 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎች መንግስት ሌሎች ሀገራት ዜጎቻቸውን እንዳስወጡት ሁሉ ቤተሰቦቻቸውን ወደ ሀገር ቤት እንዲመልስላቸው በአሻም በኩል ጠየቁ። መንግስት ከታጣቂዎች ጋር የሚያደርገውን የሰላም ስምምነት አጠናክሮ እንዲቀጥል አሻም ያነጋገረቻቸው የአራቱ ወለጋ አካባቢ ነዋሪዎች ጥሪ ያቀረቡ። የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገር አቀፍ የሰላም ኮንፈረንስ በድሬዳዋ ከተማ እንደሚያካሂድ አስታወቀ። የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን ከሰራተኞች ደሞዝ ገቢ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን በድጋሚ ጠየቀ። የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስለ ሶሪያ ጉዳይ ለመወያየት ከአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ጋር ተገናኙ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎችን መንግስት ሌሎች ሀገራት ዜጎቻቸውን እንዳስወጡት ሁሉ ቤተሰቦቻቸውን ወደ ሀገር ቤት እንዲመልስላቸው በአሻም በኩል ጠየቁ። የውጭ ጉዳይ ሚኒስቴር በበኩሉ በተደጋጋሚ ዜጎቹን ለመመለስ ጥረቶችን እያደረገ እንደሚገኝ መግለጹ ይታወሳል። ተጨማሪ አለን። ከኢትዮጵያ በተለያየ መንገድ ወደ ማይናማር የሄዱ ዜጎች ጉዳይ እየደረሰባቸው የሚገኘውን የሰብአዊ መብት ጥሰት በተደጋጋሚ እየተነሳ ይገኛል። አሻምም ጉዳዩን በተመለከተ ተደጋጋሚ ዘገባዎችን መስራቷ ይታወሳል። ኢትዮጵያ ውስጥ የሚገኙ ቤተሰቦችን በተደጋጋሚ መንግስት ድጋፍ እንዲያደርግላቸው ሲጠይቁ ቆይተዋል፣ እየጠየቁም ይገኛሉ። ለአሻም ቅሬታቸውን የገለጹት ቤተሰቦች አሁን ላይ ከፍተኛ ጫና እየደረሰባቸውና በአስከፊ ሁኔታ ውስጥ እንደሚገኙ ተናግረዋል። የቆይታ ጊዜያቸው እየጨመረ በመጣ ቁጥር ቅጣቱና ጫናው እየጨመረ እየመጣ መሆኑንም እንደሚነግሯቸው ለአሻም ነግረዋታል።
ልጆቹ የሚገርም ሁኔታ በጣም በአስከፊ ሁኔታ በአሰቃቂ ሁኔታ ነው የሚገኙት። ያው ሁል ጊዜም እንደሚሉን እውነት ለመናገር ሰላም ናችሁ ወይ ብለን እንኳን message ብናደርግላቸው ሰላም ነን አይሉም። ምን አዲስ ነገር አለ ነው የሚሉን። ምክንያቱም ቅጣቱ ከቀን ወደ ቀን እየጨመረ ነው። ቅጣቱ በጣም ከባድ ነው። እውነት ለመናገር እዛ ያሉት ያው ቻይናዎቹ ናቸው የሚያሰሯቸውና አሰሪዎቹ በምን አይነት ሁኔታ ውስጥ እንዳደጉ አላቅም። የሚገርምህ ነገር የፈላ ውሃ ነው ላያቸው ላይ የሚደፉባቸው እንቅልፍ ሲተኙ 20 ምናምን ሰዓት ነው የሚያሰሯቸው። በዛውም ደግሞ ያው የሚሰራው እንደምታውቀው ማጭበርበር ነው የሚሰራው። ስለዚህ ያ ስራ ደግሞ ሰው እየባነነ ሲመጣ ስራው አይኖርም አይደለ? ስለዚህ እንደዛ በማይኖርበት ሰዓት ልጆቹ ከፍተኛ የመደብደብ፣ ኤሌክትሪክ shock ይደረጋሉ። በኤሌክትሪክ በጣም ከፍተኛ ድብደባ ይካሄድባቸዋል። እንደውም በቅርቡ አሁን የኔ ወንድም እንደነገረኝ ከሆነ ጄሪካን አሸክመው 20 ሊትር ጄሪካን ለ8 ለ9 ሰዓታት እንደሚያስቆሟቸው ነው የነገረኝና
አሁን እዚህ ጋር በባነር ላይ የምታዩቸው ልጆች ውሃ የተደፋባቸው አሉ። አንደኛው ልጅ አእምሮ ስቶ መስራት ሲያቅተው አውቆ ነው ብሎ ቀጥቅጠውት ነው እንደዚህ ራሱን ስቶ ከወደቀ በኋላ አውጥቶ ነው የጣሉት። ሜሶት የምትባል ከተማ ለታይላንድና ማይናማር አዋሳኝ ናት አሉ። እዛ ወስዶ ነው ሌሊት ወስዶ የጣሉት ማለት ነው። ከዛ በኋላ ትንሽ እንደገና ሌሎችም በረብሻና በአንዳንድ ሁኔታ ከዛ የወጡ ልጆች ነበሩ። እነሱ አግኝተው ከዛ ለሚረዷቸው ሰዎች ለ NGO ለተለያዩ አካላት አሳውቀው ነው ያ ልጅ በአሁኑ ሰዓት ሕክምና እየተደረገለት ያለው። Even የሀገራችን መንግስት ደርሶ ነው ወይ አይደለም፣ እዛ አካባቢ ያሉት NGO ዎችና አንዳንድ አካላት ናቸው ይህን ድጋፍ እያደረጉ ያሉት።
አሁን እነሱ ያሉበት ሁኔታ በጣም ለሰብአዊነት ከኢሰብአዊ የሆነ ድርጊቶች ነው የተፈጸመባቸው ያሉት። አሁን እዚህ በባነሮቹ ላይም እንደምትመለከቱት የፈላ ውሃ የመደፋት፣ በእነሱም እንደተናገሩት የ20 ሊትር jar ተሸክመው ለ8 ሰዓት ለ9 ሰዓት እስከ መቆም፣ እጃቸውን ተሰቅለው ተወጥረው እስከ 30 ሰዓት ከ24 ሰዓት በላይ እንደዛ እንደመቆም በጣም በከፍተኛ ግፍ ነው ዜጎቻችን ያሉት።
የውጭ ጉዳይ ሚኒስቴር ዜጎቹን ለማውጣት ድጋፍ እንዲደረግላቸው ለመጠየቅ በተደጋጋሚ አንድ ዓመት ለሚጠጋ ጊዜ ሲጠይቁ መቆየታቸውንና ዜጎቹም ድጋፍ ለማግኘት እየተጠባበቁ ቢገኙም በአፋጣኝ ምላሽ እንዳላገኙ ተናግረዋል። የሚሰጣቸው ምላሽም ጥረት እየተደረገ እንደሚገኝ መሆኑንም አንስተዋል።
ሚኒስተር ከተመላለስ አንድ ዓመት ሞላ ማለት ከወር ያለፈ ምንም ነገር እየተደረገልን አይደለም። እየሰራን ነው ምናምን ነው የሚሉን። ዛሬ ምናልባት ተስፋ ሊሆን ይችላል። ከሰሩበት ግን ጥሩ ነገር ነው።
በአሁኑ ሰዓት በጣም የሀገራችን መንግስት ድጋፍ በጣም ነው የሚፈልጉት፣ በጣም ነው የሚፈልጉት። ከሚጠበቀው በላይ ልጆች ይጠብቃሉ። ግን እዚህ ጋር ያለው እንቅስቃሴ ቀዝቃዛ ነው።
በመንግስታችን በኩል የተወሰነ ጥረቶች ቢደረጉም ልጆቹ ባሉበት ሁኔታና ባሉበት የስቃይ ሁኔታ ቀዝቀዝ ያለ ነውና እኔ መንግስታችን በዚህ ጉዳይ ላይ ትኩረት እንዲሰጥልን ነው። እኔ እናት ነኝ፣ ልጄ ነው የሄደው። እኔ በአሁኑ ሰዓት ይኸው አንድ አመት ከአንድ ወር ሆኖኛል ውጭ ጉዳይ ሚኒስቴር መመላለስ ከጀመርኩኝ።
አሁን ላይ ከመንግስት የተሰጣቸው ምላሽ ልዑክ ቡድን ተዋቅሮ ወደ ስፍራው እንደሚያቀናና መረጃዎችን አሰባስቦ ዜጎችን የመመለስ ስራ እንደሚሰራ እንደተነገራቸው ገልጸዋል። አሁን ድረስ ግን ወደ ስፍራው የሚያቀኑ ዜጎች እንዳሉና ማስቆም እንደሚገባም ተናግረዋል።
ከመንግስት በኩል እየተሰጠን ያለው ምላሽ የልኡካን ቡድን ተቋቁሟል፣ እዛ ያለው ሄደው መረጃዎችን ያጣራሉ ነው የሚሉት። መረጃዎችን ከእነሱ የተደበቀ መረጃ የለም። እኛ ጋር ሙሉ መረጃ አለ፣ እነሱ ጋር ሙሉ መረጃ አላቸው። ከቀን ወደ ቀን እነሱ እዛ ጋር በቆዩበት ጊዜ ትልቅ ሰቀቀን ውስጥ ነው ያሉት። እነሱ በየጊዜው መልእክት ያስቀምጡልናል የሚሉን ምን አዲስ ነገር አለ? ሁሌ ከኛ ነው አዲስ ነገር የሚጠብቁት።
ቤተሰቦቹ ለመንግስት ባቀረቡት የተማጽኖ ጥያቄ መሰረት ዜጎቹ በተለያየ መንገድ ተጭበርብረው ከሀገር የወጡ በመሆናቸው የተለያዩ ሀገራት በተለያየ መንገድ ዜጎቻቸውን እንዳስወጡ በመግለጽ መንግስት ከሌሎች ሀገራት ልምድ በመውሰድና ከሀገራቱ ጋር በመነጋገር በዲፕሎማሲያዊ መንገድ ዜጎችን እንዲያስወጣ ጠይቀዋል። በተጨማሪም በአጋጣሚ እንኳን ካሉበት ቦታ ቢወጡ ወደ ታይላንድ በመመለስ ወደ ሀገራቸው ለመግባት ህጋዊ ፈቃዳቸው ወይም የቪዛ ጊዜያቸው ያለፈ በመሆኑ ለተጨማሪ እስር ስለሚዳረጉ ከታይላንድ መንግስት ጋር በመነጋገር ችግሩ እንዲፈታ ጠይቀዋል።
እኛ ግን መንግስታችንን የምንጠይቀው አሁንም ሰው ሀገር ነው እነዚህ ልጆች ያሉት። አንደኛ እኔ በማውቀው መረጃ እንኳን የሚሄዱት የጤና ባለሙያዎች፣ መምህራን፣ even ደግሞ እነዚህ በ high grade የተመረቁ IT ትችላለህ፣ ኮምፒውተር ትችላለህ ወይ ተብሎ ተጠይቆ interview ተደርጎ ተጭበርብረው ነው የሄዱትና ለሀገር የሚጠቅሙ ዜጎች ስለሆኑ በተቻለው አቅም እናት አታልቅስ፣ አባት አያልቅስ እና በተቻለ አቅም መንግስታችን የሚችለውን ያህል እርምጃ አሁንም የሚሄደው ጥሩ ሁኔታ ነው። እውነት ለመናገር እነሱም በጣም ትኩረት እንደሰጡን ነው ዛሬ ያየነው። በር ላይ በቃ የተቀበሉን አቀባበል አስገብተውን ኮሚቴ እንደተመረጠ እና ወደዛ ሀገር ሊሄድ እንደሆነ እንቅስቃሴ እንደተጀመረ ነግረውናል። ግን ደግሞ ይሄ ነገር እንዳይቆም እኛም በተቻለን አቅም የምንደግፈውም ነገር ካለ ተጠይቀን በቃ ለምን እዛ በሞትና በህይወት መካከል ነው ያሉት ልጆቹ በቃ።
እነ ስሪላንካ፣ እነ ዩጋንዳ የተለያዩ ሀገራት ቅርብ ጊዜ አስወጥተዋቸዋል ልጆቻቸው ማለት ነው። ያንን መንገድ ከታይላንድ መንግስት ጋር ሆኖ የኢትዮጵያ መንግስትም ተነጋግሮ ልጆቻችን የሚወጡበትን መንገድ ይፍጠርልን ነው። 11 ወር ማለት ከባድ ነው። አንድ አመት ከባድ ነው። አንድ መንግስት መስሪያ ቤት ተመላልሰህ በቂ የሆነ መፍትሄ ሳታገኝ ስትቀር ልጅን የሚያክል ነገር ታግቶብህ ለፍተህ አስተምረህ ነገ ይጦረኛል፣ ይህን ሀገር ይረከባል የምትለውን አካል አጥተህ ስትቀመጥ በጣም ከባድ ነው። Painful ነው። በጣም ከባድ ነው።
እኛ መንግስትን የምንጠይቀው ዜጎቻችን ወደ ሀገራችን ይመልስላቸው። እነሱ ከዛ ሀገር ራሱ በነጻነት ራሱ መውጣት እንዳይችሉ የቪዛቸው expire date የሚያደርግበት ሁኔታ ነው ያለው። ስለዚህ ከካምፑ አምልጠው ራሱ ቢወጡ ምንም መጠጊያ ምናምን የላቸውም። በታይላንድ በኩል ቢወጡ ቪዛቸው expire date አድርጓል፣ ወደ እስር ቤት ነው የሚገቡት። ስለዚህ ቢያንስ መንግስት በራሱ ይሄን ከታይላንድ ጋር በመነጋገር ቪዛቸው expire date አድርጎ የወጡትን ዜጎች ወደ እስር ቤት እንዳይገቡ፣ ቪዛቸው expire date በማድረጉ ምክንያት የሚጣልባቸውን የብር ቅጣት እነሱን እንደዚህ አይነት ነገር ውስጥ እንዳያጋጥማቸው፣ ከዛም በተጨማሪ ደግሞ እነሱ ከ NGO ዎች ጋር በመነጋገር መንግስት በጣም ትልቅ ስራ መስራት የሚችልበት ሁኔታ ላይ ነው ያለው። የሌሎች ሀገሮችን የሚያደርጉትን ድርጊቶች እያየን ነው። ዜጎቻቸውን ከዛ ማዕቀቅ ውስጥ እያስወጡ ነው ያሉት። እኛም የኢትዮጵያ መንግስት የኛውን በራሱ በዲፕሎማሲያዊ መንገድ ቢሄድልን ዜጎቻችን እህት ወንድሞቻችን መመለስ እንችላለን እና መንግስት ወደ ሀገራቸው ይመልስልን ዜጎቻችንን።
የውጭ ጉዳይ ሚኒስቴር በተለያየ ጊዜ በሰጣቸው መግለጫዎች ላይ በማይናማር የሚገኙ ዜጎችን ወደ ሀገር ቤት ለመመለስ የተለያዩ ስራዎችን እየሰራ እንደሚገኝ መግለጹ ይታወሳል። በተጨማሪም ቤተሰቦቻቸው ከውጭ ጉዳይ ሚኒስቴር በተነገራቸው መሰረት ልዑካን ቡድን ተዋቅሮ ዜጎችን የማስመለስ ስራ እንደሚሰራ እንደተነገራቸውም ላሻም ነግረዋታል። ተመልካቾቻችን፣ ከዚህ ጉዳይ ሳንወጣ ታሳሪ ዜጎች መብታቸው እንዲጠበቅላቸው ኢትዮጵያ ከፈረመቻቸው የዓለም አቀፍ ስምምነቶች ሕጎች ሕገ መንግስቱ ምን ይላቸዋል? በአጠቃላይ የሀገሪቱ መንግስት ዜጎቹን የሰብአዊ መብት ጥሰቶች ሲደርስባቸው ከሀገራቱ መንግስታት ጋር ተነጋግሮ እንዴት መብታቸውን ሊያስጠብቅ ይችላል በሚለው ጉዳይ ላይ ባልደረባችን መሐመድ ንጉስ አብዱ የህግ ባለሙያ አነጋግሯል። እንደሚከተለው ይቀርባል።
አመሰግናለሁ። በፌዴራል ማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ በመሆን እያገለገሉ ይገኛል።
ከ10 ዓመት በላይ በአቃቢ ሕግነትና ዳኛ ፕሬዝዳንት በመሆን ለ6 ዓመታትም አገልግለዋል። ጠበቃና የሕግ ባለሙያ ሙስጠፋ ሽፋ ከስቱዲዮአችን ተገኝተው አጭር ማብራሪያ ቀደም ሲል በተመለከትነው ዜና ግብዓት ሊሰጡን እዚህ ስቱዲዮአችን ስለተገኙ አክብረውን ሁልጊዜም ደግሞ እርስዎም ተባባሪ ሆነው ሁልጊዜ በጠራኖት ጊዜም ይመጡልናል። በስቱዲዮ ባለሙያዎች ስም ከልብ አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል እንደተከታተልነው ዘገባው ከአንድ ዓመት በላይ ይሆናቸዋል እነዚህ ኢትዮጵያውያን በማይናማር ውስጥ የሚገኙት፣ በስቃይ ውስጥ የሚገኙት፣ በህጋዊ መንገድም የሄዱ እንደሆኑም ከዘገባው ተመልክተናል። በኤጀንሲዎች በኩል መንግስት ፈቃድ የሰጣቸው ማለት ነው። ስለዚህ አንዳንድ ሶስት ነገሮች እስኪ እናንሳ። በህጋዊም ሆነ በህገወጥ መንገድ ከሀገራቸው የወጡ ዜጎች እንዴት ነው የሀገሪቱ መንግስት የሰብአዊ መብት ጥሰቶች ሲደርስባቸው ከሀገሪቱ ወይም ደግሞ ከሀገሮቹ ጋር መንግስታት ጋር ተነጋግሮ መብታቸው ሊያስጠብቅ የሚችለው የሚለው እንደ መንደርደሪያ ሀሳብ እንነሳ እስኪ።
እሺ፣ አመሰግናለሁ። እዚህ ላይ ያው መጀመሪያ የምናየው ሀገራት በተለይ ዓለም ላይ ያሉ የሀገራትን አጠቃላይ ስናያቸው የዚህ Universal Declaration of Human Right የሚባለው ወይም ሁሉን አቀፍ ለሰብአዊ መብቶች ድንጋጌ የሚባለውን ፈራሚ ሀገሮች በአብዛኛው የዜጎችን የራሳቸውን ዜጎች ብቻ ሳይሆን የሌሎች ሀገር ዜጎችንም ተቀብለው ሲያስተናግዱ ሰብአዊ መብት የማይገረሰስ ስለሆነ ሰብአዊ መብትን ህገወጥም ይሁን ህጋዊ ይሁን ወደዛ ሀገር ከገባ ሰብአዊ መብት ላይ ክብርን መስጠት ወይም መጠበቅ ግዴታ አለበት። ይህም ማለት 1948 ላይ 1948 አካባቢ ላይ UN ላይ የተቀመጠ ድንጋጌ ነው። ይህን ድንጋጌ ደግሞ ሁሉም ሀገራት ተቀብሎታል። መቀበል ብቻ አይደለም። ወደ ኢትዮጵያ ስትመለስ የኢፌዴሪ ህገ መንግስትን በተለይ 1987 አሁን የወጣውን ስታየው አንቀጽ 9 ንዑስ 4 ላይ እና አንቀጽ 13 ንዑስ 2 ላይ ዓለም አቀፍ ድንጋጌዎች የሀገሪቱ ህግ አንድ አካል ናቸው ብሏል። እነዚህ ህጎች ደግሞ እንደ ሀገራችን ነባራዊ ሁኔታ ላይ ሲተረጎሙ ተጣጥመው መተርጎም አለባቸው ብሎ ያስቀምጣሉ። ሌሎች ሀገሮችም በተለይ የዲሞክራሲ መስመርን የዲሞክራሲያዊ አካሄድን ስርዓቱን ተከትለን እንተገብራለን የሚሉ ሀገራት ይህን እንዲቀበሉ ያስገድዳቸዋል። ምንድነው UN ላይ የተባበሩት መንግስታት ላይ አንዱ የሰብአዊ መብት ኮሚሽን የሚል አለ። የዛ ፈራሚ ሀገራት ውስጥ ናቸው። ልክ አሁን እንዳየነውም ደግሞ ማይናማር ላይ በቅርብ በአገሪቱ እንኳን በነበረው እርስ በርስ ላይ የነበሩትን መሪዎች ተጠያቂ ለማድረግ እስከ ዓለም አቀፍ ፍርድ ቤት እንዲቀርቡ UN እያደረገ ነው፣ ወይም የሰብአዊ መብት ተሟጋቾች። ይህ ማለት ሀገራት ሁለቱ ሀገሮች ኢትዮጵያና ልክ ማይናማር በሁለቱ ሀገሮች መካከል ስምምነት እንኳን ኖረም አልኖረም ዓለም አቀፍ የሰብአዊ መብት ድንጋጌ መጠበቅ አለበት። የእኛ ሀገር ዜጎች እንዳየነው በህጋዊ መንገድ ነው የገቡት። በህገ ወጥ እንኳን ገብተዋል ቢባሉ በህግ አግባብ ተጠያቂ ይደረጋሉ እንጂ ይህ ህጋዊና ወይም ሰብአዊ መብታቸውን የሚጥስ ድርጊት ወይም ተግባር ሊፈጸምባቸው አይገባም። ሀገራት በተለይ እንደኛ ሀገር ደግሞ የዜጎቹን መብት የመጠበቅ መንግስት ስንል ሀገር ስንል እያንዳንዱን ዜጋ ደህንነት ዋስትና የመከታተል የመጠበቅ አለ። ለአብነት እኮ ብናነሳ ኢትዮጵያ ቆንስላ ወይም ሙሉ አምባሳደሮችን በላከችባቸው ሀገራት እኮ አንዱ ሚና የዜጎቻችንን መብትና ጥቅም እንዲሁም ደግሞ የሀገራችንን ሰላም ደህንነት ማስጠበቅ ከሆነ የእነዚህ ዜጎችም በዚህ መልኩ የሚታይ ነው የሚል ነው ህጉ ላይም ወይም ዓለም አቀፍ ስምምነቶች የሚያመላክቱን እንድምታ ይህንን ነው።
መልካም፣ ትንሽም አንስተህልኛል። በሌላ ሀገር ዜጎችም ሆነ በአሰሪዎቻቸው ሰብአዊ መብት ሲገፈፍ ወይም ደግሞ ሲደበደቡ፣ ሲታሰሩ ኢትዮጵያ ከፈረመቻቸው ቀደም ሲል አንስተህልኛል የዓለም አቀፉ ስምምነቶች ህገ መንግስት ውስጥ ምን ይልላቸዋል? መንግስትስ የኢትዮጵያ መንግስትስ በምን አይነት ቁርጠኝነት ነው ይህንን ማስቀጠል የሚገባው ዜጎቹን የማስወጣት? ምክንያቱም ቀደም ሲልም እንደተመለከት ነው እነዚህ ቅሬታ አቅራቢ ቤተሰቦችም የታሳሪ ቤተሰቦች ማለት ነው የሌሎች ሀገራት ዜጎችም መንግስቶቻቸው እያስወጧቸው ነው ያሉትና የኢትዮጵያውያን ግን ይሄ ነገር አልተደረገም የሚል ትልቅ ቅሬታ ነው እያሰሙ ያሉትና ከዚህ አንጻር
እዚህ ላይ ያው መንግስት ትልቅ ኃላፊነትና ግዴታው መወጣት አለበት። ከመንግስት ደግሞ በተለይ በውጭ ጉዳይ ሚኒስቴር በኩል ላይ ትልቅ አጽንኦት ተሰጥቶት ሊሰራ ይገባል ነው። የቅርብ ጊዜ ትዝታችን መካከለኛው ምስራቅን ማንሳት፣ ሊባኖስ አካባቢ ላይ ማንሳት እንችላለን። በግለሰቦች ቤት ተቀጥረው የሚሰሩ እህቶችን መብትና ጥቅም ለማስከበር መንግስት ምን ያህል ጥረት ነው የሄደበት? በተመሳሳይ ደግሞ ባለፉት ዓመታት ላይ ስናየው በኳታር or ኩዌት አካባቢ ላይ አንድ ዜጋ ላይ የደረሰውን የአካል ጉዳትን ባሰሪዎቿ መንግስት እስከ ጠበቃ ቆሞ እስከ መከራከር ደረጃ ሄዷል። እዚህ ጋር ደግሞ እያየን እንዳለ ነውና የተጎጂ ቤተሰቦች ደግሞ ወይም የተያዙባቸው ቤተሰቦች እያነሱት እንዳለው መንግስት ከፍተኛ ማለት ክትትልና ትኩረት ሊሰጠው ይገባል። አይደለም ብዛት ያላቸው ሰዎች አንድ ሰውም ቢሆን አካላዊ ደህንነቱ ህይወት አይደለም አካላዊ ደህንነቱ ለአደጋ የተጋለጠ ከሆነ ዓለም አቀፍ ህጎች ስምምነትን ትልቁ ደግሞ መንግስት ሲል እኔን ያንተን የብዙሃንን ድምፅ የያዘ ስለሆነ ለዜጋው መብት መከበር ወይም መጠበቅ ከፍተኛው ሚና መወጣት አለበትም ነው። ሌሎቹ ላይ የተወጣ ነው ሂደት አለ። ልክ በቅርባችን 2023 ወይም 24 ላይ ስናየው መካከለኛው ምስራቅ ላይ በተለይ ሊባኖስ ላይ ሲከሰት ምንድን ያደረግንበት ጥረት ያኛው ጥረት በእነዚህ ዜጎችም ሊደገም ይገባል ነው። ምክንያቱም የዛ ሀገር እንኳን እምቢተኝነት ቢታከልበት መንግስት እስከ ዓለም አቀፍ የሰብአዊ መብቶች ጉባኤ ወይም በተባበሩት መንግስታት ስር ያሉ የመብት ተሟጋቾች ድረስ ማቅረብ ይችላል። ዓለም አቀፍ ፍርድ ቤትም የዛ ሀገር መንግስት የሚጠየቅበትን ሂደት የማመቻቸት ብቻ ሳይሆን በቁርጠኝነት ታግሎ የመስራት ግዴታ አለበት። ምክንያቱም አይደለም በቁጥር አንድ ዜጋም ቢሆን ዋጋ ልንሰጠው የሚገባ የሰብአዊ መብት ጉዳይ ስለሆነ።
መልካም፣ የመጨረሻ ጥያቄ ላድርገው ጠበቃና የህግ ባለሙያ ሙስጠፋ፣ እነዚህ አካላት በዜጎች ላይ ጥቃት ሲደርስ በሰለጠነው ዓለም ላይ እንግዲህ አሁን ይሄ ባሪያ ንግድ ምናምን የሚባል ነገር የለም፣ ግን አሁን ላይ ግን እየተካሄደባቸው ያለ ነገር ይህ ስለሆነ የሀገሪቱ መንግስት እንዴት ነው ሊጠይቃቸው ወይም ደግሞ ህጋዊ እርምጃ ሊወስድባቸው የሚችለው? የራሳቸው ሀገር ለምሳሌ የማይናማር መንግስት ጥቃት አድራሾቹ፣ አለበለዚያ ደግሞ ኢትዮጵያ እነዚህን አካላት በምን መንገድ ነው ተጠያቂ ልታደርጋቸው የምትገባ? በአጠቃላይ የሀገሪቱ መንግስት ምን አይነት ከለላ ሊሰጣቸው ይገባል?
ይህንን ማነሳው ያው እንደ ህግ ባለሙያነቴ የህግ አንቀጾችን አንስቼ ነው እንደ ኢትዮጵያም እንደ ማይናማርም መደረግ አለበት ብዬ ማስበው። ምክንያቱም በአምባገነናዊ ስርዓት ወይም ደግሞ የሶሻሊስት ወይ ዲሞክራሲያዊ ሂደትን አንቀበልም የሚሉ ሀገራት ካልሆኑ ወይም ደግሞ ዓለም አቀፍ የሰብአዊ መብቶችና የሲቪል እና የ political መብቶችን ያልተቀበሉ ሀገራት ባልሆኑበት ሁኔታ ላይ ህግ ተቀምጧል። ይህም ማለት ለተመልካቾቻችን እንዲረዳ ምንድነው ዓለም አቀፍ የሲቪልና የፖለቲካ መብቶች መግለጫ ድንጋጌዎች ብሎ አንቀጽ 14 ላይ ግልጽ ድንጋጌ ያስቀምጣል። አንቀጽ 17 ደግሞ የነጻነት መብትንም ያስቀምጣል። 14 እና 17ን ስናየው 14 ማንም ሰው ሰብአዊ መብቱ የማይደፈር የማይገሰስ መብት መሆኑን በግልጽ አስቀምጦታል። ይህ ማለት የኢትዮጵያ ህገ መንግስትን አንቀጽ 14 15ን ብታየው የዚህ ግልባጭ ነው፣ ተመሳሳይ ነው። ምክንያቱም ቅድም እንዳነሳ ነው ዓለም አቀፍ ድንጋጌዎች በሀገራት ዘንድ ተጣጥመው ተቻችለው ይተረጎማሉ ካለ እዛ ሀገር ላይ ማይናማር ካለ አንደኛ ዜጎችን የመጠበቅ ግዴታ አለበት። ዜጎች ስል የራሱ ዜግነት ያላቸው ብቻ ሳይሆን ሰው ነው። ሰው ደግሞ ክቡር ነው። የሰብአዊ መብት ደግሞ ፈራሚ ሀገር ነች። የሰብአዊ መብት ፈራሚ ሀገሮች እስከሆኑ የማስጠበቅ ባይሆኑ እንኳን ለሰው ልጅ ክብር መስጠት ስላለባቸው ዓለም አቀፍ ስምምነትንም ማክበር ስላለባቸው በዚህ ሁኔታ ላይ የሀገሪቱ ሕግም ይኖራል ብዬ አስባለሁ። የሀገሪቱ ሕግ ሲደመር ደግሞ የዓለም አቀፍ ድንጋጌን ተገን አድርገው ዜጎችን የመከላከል መብት ወይም ኃይል አላቸው። ወደኛ ሀገር ብትመጣ እንኳን የኢትዮጵያ መንግስት ላይ 1996 ወይም 97 ስራ ላይ የዋለውን የኢፌዴሪ የወንጀል ሕግን ስታየው ከአንቀጽ 12 ጀምሮ ዓለም አቀፍ ወንጀሎች እንኳን ከተፈጸሙ አይደለም መብትን የት ነው መዳኘት ያለባቸው፣ የትኛው ህግ ነው ተፈጻሚ መሆን አለበት የሚለው አስቀምጧል በወንጀል ህጉ ላይ። ህገ መንግስቱ ላይ ደግሞ የኢትዮጵያ መንግስትም ቅድሚያ የሰጠው ከአንድ ሶስተኛ በላይ የሰጠው የሰብአዊ መብት ነው። ዓለም አቀፍ በተለይ ደግሞ ዲሞክራሲ እናመጣለን የሚሉ ሀገራት ይህንን ተግብረው ወይም ይህን ተቀብለው ነው ወደ ዲሞክራሲያዊ ስርዓት ውስጥ የገቡትና በዚህ ረገድ የማይናማርን መንግስት ይህንን ማስከበር ማስጠበቅ አለበት። የመንግስት ጉዳይ ብቻ ሳይሆን ይህንን ጉዳይ በተለይ የእናንተን ፕሮግራም እንደዚህ የሚመለከቱት የሰብአዊ መብት ተሟጋቾችም ወደ ዓለም አቀፍ ተቋማት ላይ ማድረስም አለባቸው። ምክንያቱም እየተፈጸመ ያለው ክቡር በሆነው በሰው ልጅ ላይ የሰብአዊ መብት ጥሰትና እስር እንግልት ነው። መጠየቅ ካለባቸው አይጠየቁ አይደለም፣ ህግንና ስርዓትን ተከትለ መጠየቅ እንዳለበት ዓለም አቀፍ ስምምነቶችም አንዱ ግልጽ አድርጎ የሚያስቀምጡትም ነው።
መልካም። በፌዴራል ማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ በመሆን እያገለገሉ የሚገኙት የህግ ባለሙያ ጠበቃ ሙስጠፋ ሽፋ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ እድሉ ስለተሰጠኝ።
ተመልካቾቻችን ዜናዎቻችን ይቀጥላሉ።
መንግስት ከታጣቂዎች ጋር የሚያደርገውን የሰላም ስምምነት አጠናክሮ እንዲቀጥል አሻም ያነጋገረቻቸው የአራቱ ወለጋ አካባቢ ነዋሪዎች ጥሪ አቀረቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ እያካሄደ በሚገኘውና ሶስተኛ ቀኑን ባስቆጠረው የምክክርና የአጀንዳ ማሰባሰብ ሂደት ከአራቱ ወለጋ አካባቢዎች ማለትም ቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ ምስራቅና ምዕራብ ወለጋ የተለያዩ የህብረተሰብ ክፍሎችን ወክለው የመጡ ተሳታፊዎች ሰላምና ጸጥታም ዋነኛ አጀንዳቸው እንደሆነ ለአሻም ነግረዋታል። ኢየሩሳሌም አለሙ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አጀንዳ የማሰባሰብና የውይይት መርሃ ግብሩን ከጀመረ ሶስተኛ ቀኑን አስቆጥሯል። በሂደቱ ከኦሮሚያ ክልል የተለያዩ ወረዳዎች 10ሩን የማህበረሰብ ክፍሎች ወክለው የተገኙ ተሳታፊዎችን አሻም በሂደቱ ላይ አነጋግራቸዋለች። በተለይም ምዕራብ ወለጋና እንዲሁም ምስራቅ ወለጋ አካባቢ ማህበረሰቡን ወክለው ከተገኙ ተሳታፊዎች መካከል ጥቂቶቹን አነጋግራቸዋለች። ሀሳብ አስተያየታቸውን በተለይም ደግሞ ከሰላምና ጸጥታ ጋር በቅርቡ መንግስት ከኦሮሞ ነጻነት ሰራዊት ጦር ጋር ከታጣቂዎች ጋር የሚያደርጋቸውን የሰላም ስምምነቶች አጠናክረው እንዲቀጥሉላቸውም ጠይቀዋል።
በኦሮሚያ እና አካባቢው ሰላም ያስፈልገናል። መጀመሪያ ሰላም ይውረድልን። ሰላም ካገኘን ደግሞ ሁሉም ወደ ልማት መግባት ይችላልና መጀመሪያ እኛ የምንፈልገው ሰላም ነው። በሰላም ዙሪያ ነው እያወራን ያለ፣ እየተደረገ ላለውም ለወደፊትም ይደረግ የምንለው እሱን ነው። በቃ እሱ በጣም ያስፈልጋል። የጸጥታ አካሉ ወይ ደግሞ ውጭ ጫካ ያሉትም ሁሉ ነገር ወደ ከተማ ገብቶ ወይ ደግሞ ከመንግስት ጋር ሰላም ፈጥሮ ወደ ሀገር ተመልሶ እኛም ሰላም አግኝተን ሁሉም ሰው በሰላም እንዲኖር ነው የምንፈልገው። እሱ ተጠናክሮ እንዲቀጥል ነው የምንፈልገው።
ከጠመንጃ አፈሙዝ የሚገኝ ነገር የለም። ከጭቅጭቅ የሚገኝ ነገር የለም። ልጄ ይኸውልሽ ተስማምተው ተግባብተው አንድ ላይ ቁጭ ብለው ተወያይተው ፍሬ ነገር የሚያፈራ፣ በማይግባቡበት ነገ ተመለሰውበት፣ በሚግባቡበት ዛሬ ተወያይተው በጠረጴዛ ዙሪያ ነገሮችን ቢፈቱ የበለጠ ሰላም ይገኛል። ከሰላም ደግሞ ትርፍ ነው የሚገኘው። ከጦርነት ምንም ትርፍ አይገኝም። አገሪቷ ባዶ እየቀረች ነው። ለምን? ከጦርነት የተነሳ እናት እየታረደች ነው። አሁን ለኦሮሞ ሕዝብ ቆማለሁ ብሎ ኦሮሞ ማረድ ትክክል አይደለም። በዚህ ላይ ቢመካከሩ ኦሮሞ ከሚታረድ መነጋገር፣ መወያየት፣ እርቅ ማውረድ፣ ሂጂ ቢባል እንኳ እነኛን ልጆቼን ሂጄ አማክሬ መንግስትንም በመሀከላቸው ቆሜ እዚህ ላይ ካልተግባባችሁ ነገ ተነገ ወዲያ ስለምትግባቡ ብትወያዩ ይሻላል ብዬ እኔ እንኳ በአቅሜ በመክራቸው ደስታውን አልችልም።
መንግስትና ታጣቂዎቹ እየተመካከሩ ወደ ሰላም እየመጡ መሆኑ ህብረተሰቡን በጣም እያስደሰተ፣ ህብረተሰቡን በጣም እየተመሰገነ፣ መንግስትም ሆነ ታጣቂዎቹን እየተመሰገኑ ናቸው። ወደ ሰላም ስምምነት እየመጡ ስላሉ፣ ከዚህ በፊት ሰዎች ህብረተሰቡ በሁለቱም መካከል እየተቸገሩ ስለነበሩ አሁን ደግሞ ወደ ሰላም እየመጡ ስላሉ በጣም ደስታ እየተሰማ በምክክሩም ውስጥ እየተነሳ ነው። እንደተጀመረው በዚሁ እንዲቀጥል በስምምነት፣ በሰላም ሁኔታ፣ በጥሩ አሳቤ ተወያይቶ ውጭ የቀሩ ያሉትም እየመጡ ሰላሙ ወደፊት እንዲቀጥል ነው የሚፈለገውና እየተመካከረ ያለው።
ከዚህ በፊት በዚች ሁለት የታጠቁና መንግስት መካከል ሲደረግ የነበረ የጸጥታ ችግር በጣም ነበረ። ሀገሪቱንም ህዝቡንም በጣም ጎድቶታል። እንግዲህ ያለው ጥያቄው ነው እንዲታጠቅ ያደረገው፣ ወደ ግጭት እንዲገባ ያደረገው ጥያቄው ነው። መንግስትም ከዚህ በፊትም የነበረን የታሪክ ዕዳ ነበረን። እሱ ተደማምሮ ወደ ግጭት አምርተዋል። አሁንም የሰላም ስምምነቱም እንግዲህ በሚዲያ ላይ የሰማን ጊዜ ደስ ብሎናል። ግን አሁንም ብዙ የተሳካ አይመስለኝም። እንደ ሰው ሳየው ከመጣንበት አካባቢ ያለው ብዙ የሚቀር ነገር ይኖራል። ወደፊት ተጠናክሮ ቢቀጥል፣ ሰው ቢደማመጥ፣ ሰው ቢግባባ ነው የምለው። እንደዛ ካልሆነ አሁንም ወደፊት ችግር ውስጥ ነው ያለ ነው።
በክልሉ ሁሉም ዞኖች ስር ከሚገኙ ወረዳዎች ተውጣጥተው እየተሳተፉ የሚገኙ ተሳታፊዎች ተወካዮቻቸውን በመምረጥ አጀንዳዎቻቸውን ለኮሚሽኑ በቀጣይ 6 ቀናት ውስጥ የሚያስረክቡ ይሆናል። ይህንኑ ሂደትም አሻም እየተከታተለች ወደ እናንተ የምታደርስ ይሆናል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገር አቀፍ የሰላም ኮንፈረንስ በድሬዳዋ ከተማ እንደሚያካሂድ አስታወቀ። የኢትዮጵያ ሃይማኖት ተቋማት ጉባኤ ሁለት አበይት ባላቸው ጉዳዮች ላይ በዛሬው ዕለት መግለጫ ሰጥቷል። ህሊና ተክሌ።
የኢትዮጵያ ሃይማኖት ተቋማት ጉባኤ በሀገር አቀፍ ደረጃ በተለያዩ አካባቢዎች በግጭት ላይ ያሉ ታጣቂ ኃይሎች ወደ ሰላም አማራጮች እንዲመጡ በዛሬው ዕለት በሰጠው መግለጫ ጥሪ አቅርቧል። ተቋሙ ከሰሞኑ ተደረሰበት የተባለው በኦሮሚያ ክልልና በኦሮሞ ነጻነት ሰራዊት የሰላም ስምምነት የሚበረታታ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አብራርተዋል።
በተለይ ባሳለፍነው ሳምንት የኢትዮጵያ መንግስትም የክልል በተለይ የኦሮሚያ ክልላዊ መንግስት ባቀረበው የሰላም ጥሪ መሰረት ነፍጣቸውን ወይንም ጦራቸውን አስቀምጠው በሰላማዊ መንገድ ለመታገል ህዝቡን በመቀላቀል ላሳዩት ቁርጠኝነት በጣም እጅግ የኢትዮጵያ ሃይማኖት ተቋማት ጉባኤ የተደሰተ መሆኑንና አሁንም የቀሩት በተለያየ አካባቢ ያሉት የቀሩት አካላት ይህንን መንገድ እንዲከተሉ በድጋሚ ጥሪ እናቀርባለን ማለት ነው።
በኢትዮጵያ የሃይማኖት ተቋማት ጉባኤ በሀገር አቀፍ ደረጃ ለመጀመሪያ ጊዜ ሃይማኖት ለሰላምና ለአንድነት መከባበር በሚል መሪ ሀሳብ የሚካሄደው ኮንፈረንስ ታህሳስ 12 በድሬዳዋ ከተማ ስታዲየም ለመከናወን መርሃ ግብር ተይዞለታል። በየሁለት ወራትም በተለያዩ ክልሎች ይካሄዳል የተባለው ይህ የሰላም ኮንፈረንስ ዓላማው በተመለከተ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተከታዩን ብለዋል።
መጀመሪያ ጊዜ በዚህ ዙሪያ ላይ ሃይማኖቶችን በአብሮነት፣ በሰላም፣ በትብብር እያስተባበሩ ለሚመሩም ለሚሰሩም አካላት እውቅና የሚሰጥበት መድረክ ነው። የመጀመሪያው እንደ ክልሉ መድረክ፣ እንደ ከተማ አስተዳደሩ መድረክ አዘጋጅነት ከኢትዮጵያ ሃይማኖት ተቋማት ጉባኤ የክልሉ የድሬዳዋ ከተማ የሃይማኖት ተቋማት ጉባኤ በጋራ የተዘጋጀ ነው። በየሁለት ወሩ በየክልሎቹ እየዞር ቀጣይ በድሬዳዋ ከተማ ላይ የሰላም ዋንጫ ለሌላ ሁለተኛው ክልል የሚሰጥ ይሆናል።
ተቋሙ በመግለጫው አስተማማኝና ዘላቂ ሰላምን በተግባር ለማረጋገጥ የሁላችንም ተሳትፎና ርብርብ የሚጠይቅ መሆኑ ዜጎች በአካባቢዎቻቸው ሰላም ለማስፈን ግንባር ቀደሙን ጥረት እንዲያደርጉ ሲል ጥሪውን አስተላልፏል።
የመጀመሪያው ዋናው ሰላማዊ የህብረተሰብ እንቅስቃሴና ግንኙነትን ማሳደግ፣ ማነቃቃትና ማበረታታት እንዲቻል ታስቦ የተዘጋጀ ነው። ሁለተኛው ዜጎች ጥላቻን፣ መለያየትንና ግጭትን እንዲጸየፉና እንዲያወግዙ ማነሳሳት ነው።
መርሃ ግብሩ ታህሳስ 12 ቀን 2017 ዓ.ም በድሬዳዋ ከተማ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ ከፍተኛ የሃይማኖት መሪዎች፣ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የድሬዳዋ አስተዳደር ነዋሪዎች ቁጥራቸው ከ100,000 ሕዝብ በላይ በተገኙበት ይካሄዳል ተብሎ ይጠበቃል። በተጨማሪም ሁነቱን አሻም ከስፍራው ተገኝታ የምትዘግብ ይሆናል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከሰራተኞች ደሞዝ ገቢ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን በድጋሚ ጠየቀ። ማህበሩ 20ኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት አካሂዷል። በዚህም ባለፉት 2 ዓመት ተኩል የስራ አፈጻጸም በመገምገም ለቀጣይ የስራ አቅጣጫ የሚቀመጥበት መሆኑም በመክፈቻው ተገልጿል። ፍራውል ኃይሉ።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት አካሂዷል። በጉባኤውም የመክፈቻ ንግግር ያደረጉት የኮንፌዴሬሽኑ ፕሬዝዳንት ካሳሁን ፎሎ የሰራተኞችን መብትና ጥቅም ለማስከበር በስፋት እየሰራ መሆኑንም አንስተዋል። ከባለፉት 5 ዓመታት ወዲህ በሀገሪቱ እየተፈጠሩ ያሉ ግጭቶችና ጦርነቶች እንዲሁም በተለያዩ የሀገሪቱ ክፍሎች የተከሰቱ መፈናቀሎች ሰራተኞችንና ሕዝቡን እንዳይረጋጋ ሲያደርጉ መቆየታቸውን አንስተው በእነዚህ ፈተናዎች ውስጥም ሰራተኞችን የማደራጀት ስራ እንዳይቋረጥ አጠናክሮ በመስራትና የማህበራትና የሰራተኞችን ብዛትም ለመጨመር ሲሰራ መቆየቱ ተነስቷል። በሀገሪቱ የተፈጠሩ ግጭቶችና ጦርነቶች የኑሮ ውድነቱን እያባባሰው በመሆኑ ሁሉም በግጭት ውስጥ ያሉ አካላት የሰላም መንገድን እንዲመርጡ ፕሬዝዳንቱ ጥሪ አቅርበዋል።
ከዓለም አቀፉ ጫና በተጨማሪ በሀገራችን የተፈጠረው ግጭትና ጦርነት የኑሮ ውድነቱን ያባባሰው በመሆኑ የሰላም ሁኔታው መፍትሄ እንዲያገኝ በተለያየ ጊዜያት የኮንፌዴሬሽኑ አቋም በኢሰማኮ ጠቅላይ ምክር ቤትና በዓለም አቀፍ የሰራተኞች ቀን ሜይ ዴይ በዓል የተንጸባረቀና በተለያዩ ሚዲያዎች የገለጽን ቢሆንም እስካሁን መፍትሄ ባለማግኘቱ በዜጎች ላይ የሚያስከትለው የሕይወትና የአካል ጉዳት በተጨማሪ በሀገር ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል ባለመሆኑ ሁሉም ወገኖች የሰላምን መንገድ ብቻ እንዲመርጡ አሁንም በድጋሚ ጥሪያችንን እናቀርባለን።
በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያው የመንግስት የልማት ድርጅቶችና የግል ተቋማት ሰራተኞች ላይ ከፍተኛ ጫና እያደረሰ መሆኑን አንስተው ይህንን ችግር ለመቅረፍ በሚመለከተው አካል በኩል የተወሰደ እርምጃ አለመኖሩንም አንስተዋል።
ከዚህ በፊት በነበረው የዋጋ መናርና የኑሮ ውድነት ላይ በቅርቡ የተሻሻለው የማክሮ ኢኮኖሚ ፖሊሲ በዝቅተኛ የደሞዝ ተከፋዮች ሰራተኞች ላይ ጫና እንደሚፈጥር በመንግስት ጭምር መገለጹ ይታወሳል። ተጎጂ የሆኑ ሰራተኞችን ለመደገፍ ለመንግስት ሰራተኞች የደሞዝ ጭማሪ እንደሚያደርግ መንግስት ይፋ ማድረጉ ይታወቃል። ይህም ትክክለኛና የሚደገፍ እርምጃ ነው። ነገር ግን የመንግስት የልማት ድርጅቶችና የግል ተቋማት የሚደርስባቸው ጫና ለመቋቋም ይችሉ ዘንድ የተገለጸ ወይም የታሰበ መፍትሄ የለም።
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ ከሰራተኞች ደሞዝ ገቢ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ለተጠየቀው ጥያቄ መንግስት አፋጣኝ ምላሽ እንዲሰጥም በድጋሜ ጠይቀዋል።
የማክሮ ኢኮኖሚ ፖሊሲ ማሻሻያው ጠቀሜታ ቢኖረውም በፊት ከነበረው የኑሮ ጫና የበለጠ ደሞዝ ተከፋይ ሰራተኛውን የኑሮ ደረጃ የከፋ ስላደረገው ከዚህ በፊት በተደጋጋሚ ጠይቀን ምላሽ ያጣነው ከደሞዝ ገቢ ግብር እንዲቀነስና ዝቅተኛ ደሞዝ ወለል እንዲወሰን ለጠየቅነው ጥያቄ መንግስት አፋጣኝ ምላሽ እንዲሰጠን እንጠብቃለን።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የውጭ ግንኙነትን ለማጠናከርና ተቀባይነቱን ለማሳደግ ከሀገር አቀፍና ከአፍሪካ ሰራተኞች ኮንፌዴሬሽንና ከሌሎች ተቋማት ጋር ጠንካራ ግንኙነት በመፍጠር ስራዎችን አጠናክሮ እየሰራ መሆኑም በጉባኤው ተገልጿል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት 95% መጠናቀቁ ተገለጸ። ለእድሳት የወጣው ገንዘብ አፈጻጸም ሲታይ ደግሞ 91% መድረሱን የመንበረ ጸባዖት ቅድስት ሥላሴ ካቴድራል ዋና አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ተናግረዋል። መሰረት ነቃ።
መንበረ ጸባኦት ቅድስት ሥላሴ ካቴድራል የእድሳት ስራው በተፋጠነ ሁኔታ ተሰርቶ የውስጥ ስራዎች ወደ ፍጻሜ መድረሳቸውን በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ተመላክቷል። በመግለጫው የፊታችን ጥር 6 ቀን 2017 ዓ.ም ታቦተ ሕጉን ወደ መንበረ ክብሩ ለመመለስ በዝግጅት ላይ ስለመሆኑም ተጠቁሟል። በሂደቱም የካቴድራሉ የእድሳትና የጥገና ስራ ከተጀመረ 733 ቀናትን ያስቆጠረ ሲሆን በጊዜው በገጠመው የሲሚንቶ ችግርና ሌሎች ሁነቶች ለኮንትራክተሩ ተጨማሪ 225 ቀናትን እንዲጨመርለት መደረጉም ተጠቅሷል። በዚሁም መሰረት የኮንትራክተሩ የመጨረሻ ቀን ከሚያዝያ 30 ቀን 2016 ዓ.ም ወደ ህዳር ወር 2017 ዓ.ም መራዘሙ ተጠቁሟል። አሁን ላይ ያለው የስራው አካላዊ አፈጻጸም ከ95% በላይ የደረሰ ሲሆን የፋይናንስ አፈጻጸሙ ደግሞ 91% መድረሱን የመንበረ ጸባዖት ቅድስት ሥላሴ ካቴድራል ዋና አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ተናግረዋል።
የካቴድራሉ የእድሳትና የጥገና ስራ ከተጀመረ 773 ቀናትን ያስቆጠረ ሲሆን በጊዜው በገጠመው የሲሚንቶ ችግርና ሌሎች ሁነቶች ለኮንትራክተሩ ተጨማሪ 225 ቀናትን እንዲጨመሩለት ሆኗል። በዚህም መሰረት የኮንትራክተሩ የመጨረሻ ቀን ከሚያዝያ 30 ቀን 2016 ዓመተ ምህረት ወደ ህዳር ወር 2017 ዓመተ ምህረት የተራዘመ ሲሆን አሁን የስራው አካላዊ አፈጻጸም ከ95% በላይ ደርሷል። ገንዘብና financial አፈጻጸሙ ደግሞ 91% ደርሷል።
አስተዳዳሪው አክለውም ታቦተ ሕጉን ለማስገባት ፕሮግራሙ ይያዝ እንጂ ገንዘቡን አጠቃላይ ለኮንትራክተሩ ለመክፈል የገንዘብ እጥረት ያጋጠመ መሆኑን ተናግረዋል። ኮንትራክተሩ ከተዋዋለው 172 ሚሊዮን 500 ሺህ ብር ውስጥ 47 ሚሊዮን 672 ሺህ 424 ብር ያልተከፈለ ቀሪ ሂሳብ ወይም ዕዳ እንዳለባቸው ጠቁመዋል።
ፕሮጀክቱ የቀሩት ስራዎች ተጠናቀው ጥር 6 ቀን 2017 ዓመተ ምህረት እንደ እግዚአብሔር ፈቃድ ታቦተ ሕጉን ለማስገባት መርሃ ግብር ተይዟል። ይሁን እንጂ ታቦተ ሕጉን ለማስገባት ፕሮግራሙ ይያዝ እንጂ ገንዘቡን አጠቃለን ለኮንትራክተሩ ለመክፈል የገንዘብ እጥረት የገጠመን መሆኑን ስንገልጽ ኮንትራክተሩ ከተዋዋለው 172 ሚሊዮን 500 ሺህ ብር ውስጥ 47 ሚሊዮን 672 ሺህ 424 ብር ያልተከፈለ ቀሪ ሂሳብ ዕዳ ያለብን መሆኑን ለሕዝበ ክርስቲያኑ እንዲሁም ለምእመናኑ ማሳወቅ የግድ ይሆናል።
ስለሆነም ከጥር 6 ቀን 2017 ዓ.ም በፊት የፍጻሜውን ስራና ወደፊት የቀሩትን ስራዎች እንደ landscape ወይም የግቢውን ውበትና ጽዳቱን የመጠበቅ ስራ መኖሩን ለማብሰር የተለያዩ መርሃ ግብሮች እናካሄዳለን ብለዋል። ይህ የታሰበው መርሃ ግብር ታህሳስ 12 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በመላው ዓለም የሚካሄድ የቀጥታ ስርጭት የገንዘብ ማሰባሰብ ሂደት በተለያዩ ማህበራዊ ሚዲያዎች እንደሚከናወንም ጥቆማ ተሰጥቷል። በተመሳሳይ መልኩ ታህሳስ 27 ቀን 2017 ዓ.ም በኢንተርኮንቲኔንታል ሌግዠሪ ሆቴል ከቀኑ 7 ሰዓት ጀምሮ ልዩ የምስጋና መርሃ ግብር ለማከናወን በዝግጅት ላይ እንደሚገኙ አመላክተዋል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች ተሻገርን። የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን ስለ ሶሪያ ጉዳይ ለመወያየት ከአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደር ጋር ተገናኙ። ፕሬዝዳንቷም በተርኪ ለሚገኘው የሶሪያ ስደተኞች 1 ቢሊዮን ዩሮ ድጋፍ ለማድረግ ቃል ገብተዋል። ናትናኤል በላይነህ።
የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሶሪያ የስልጣን ሽግግርና በስደተኞች ዕጣ ፈንታ ላይ ያተኮረ ከአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌን ጋር ውይይት አድርገዋል። እንደ አውሮፓውያን አቆጣጠር በ1999 ተርኬ የአውሮፓ ህብረት እንድትቀላቀል እጩ ሆና ቀርባ ነበር። ነገር ግን ሂደቱ በበርካታ ውጣ ውረዶች ምክንያት ቆሟል። በተርኬና በአውሮፓ ህብረት መካከል ጠንካራ ግንኙነት ያስፈልገዋል ሲሉም ኤርዶጋን ገልጸዋል።
Bugünkü istişarelerimizde Suriye sahasındaki
የአውሮፓ ህብረት የሀገራችንን ጫና ለማቃለል ያሰቡ ድጋፎችን እንደሚያሰፉ ተስፋ አለን። እነዚህ ድጋፎች ቀጣይነትና ዘላቂ መሆናቸው አስፈላጊ ነው። በውይይታችን ትልቁ ርዕስ የእስላማዊ መንግስታትና የሰራተኞች ፓርቲን መዋጋት ላይ ያተኮረ ነበር። ተርኬ በተጨባጭ ሁለቱን አሸባሪዎች ያሸነፈች የመጀመሪያዋ የኔቶ አባል ሀገር ናት። ሁለቱም አሸባሪዎች በቀጠናው እንዲስፋፉም ፈጽሞ አትፈቅድም።
Bizim geleceğinde ne DAEŞ'a
የጋራ ጥቅማችን ለአንዳንድ አባላት ውስን አጀንዳዎች ምርኮኛ መሆን የለበትም ያሉት ኤርዶጋን በታሪክ የሻከረ ግንኙነት ስላላቸው ግሪክና ቆጵሮስ በሚመለከት ግልጽ በሆነ መልኩ ተናግረዋል። የኤርዶጋን አስተያየቶች ባሳለፍነው ጊዜያት የሶሪያው ፕሬዝዳንት በሽር አልአሳድ መውደቅን ተከትሎ ተርኬ በአካባቢው ባላት ጉልህ ሚና ላይ የተገነባ ይመስላል። ተርኬ በሶሪያ ብሔራዊ ጦር ዋነኛ ደጋፊ ስትሆን በአማጽያኑ ሀያት ታህሪር አልሻምና በምዕራባውያን ሀገሮች መካከል በመሆን የስልጣን ሽግግሩን እየመራች ነው። በትላንትናው ዕለትም ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ተርኬ ከሶሪያ ለዚህ መድረስ ጀርባና ተጠያቂ ነች ሲሉ መወንጀላቸው ይታወሳል። በተጨማሪም ተርኬ 3.2 ሚሊዮን የሚገመቱ የሶሪያ ስደተኞችን ታስተናግዳለች። በዚህም ኤርዶጋን ባለፉት ጥቂት ቀናት ኡርሱላ ቮንደርሌየንን፣ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባንና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ ሌሎችንም ተቀብሎ አነጋግረዋል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ቮንደርሌየን በተርኬ ያሉ የሶሪያ ስደተኞችን ለመደገፍ በሚል ተጨማሪ 1 ቢሊዮን ዩሮ ቃል ገብተዋል። እንደ አውሮፓውያን አቆጣጠር ከ2011 ጀምሮ የአውሮፓ ህብረት 10 ሚሊዮን ዩሮ የሚደርስ የስደተኞች እርዳታ አድርጓል ተብሏል። 1 ቢሊዮን ዩሮ የሶሪያ ስደተኞችን ወደ ሀገራቸው የሚመለሱበትን ሁኔታ ለማስተባበርም ይረዳል ነው የተባለው።
2011, our annual Syria conferences have mobilized over 33 billion euros.
እንደ አውሮፓውያን አቆጣጠር ከ2011 ጀምሮ የሶሪያ ዓመታዊ ኮንፈረንስ 33 ቢሊዮን ዩሮ ሰብስቧል። ከዚህ ውስጥም 1.7 ቢሊዮኑ ለሰብአዊ እርዳታ የሚሆን ነው። ይህ እርዳታ መልሶ ግንባታ ላይ ባተኮረ መልኩ መጠቀም አለብን። የተለያዩ ማዕቀቦችን ማንሳትም መሬት ላይ ከሚወርዱ ተጨባጭ ሽግግሮች አንጻር ከግምት ማስገባትም አለብን። በዛሬው ዕለት ተጨማሪ 1 ቢሊዮን ዩሮ በተርኪ ላሉ ተፈናቃዮች እንደሚደርስም ስገልጽ በደስታ ነው።
I am very pleased to announce today that an additional 1 billion euros for 2024 is on its way.
በድህረ አሳድ ዘመን አሸባሪ ቡድኖች ዳግም እንዳያንሰራሩ ማድረግ እንደሚያስፈልግ የገለጹት ፕሬዝዳንቷ የተርኪ የጸጥታ ስጋቶች መስተካከል አለባቸው ብለዋል። ቮንደርሌየን ኤርዶጋን ያላነሷቸውን ሁለት ሀሳቦች አንስተዋል። እነሱም ተርኪ ያመቻቻችውን በሶሪያ ላይ ስለተጣለው የአውሮፓ ህብረት ማዕቀብና የቆጵሮስ ከተርኪ ጋር እንደገና መዋሃድ።
ተርኬ ሰሜናዊ የቆጵሮስ ክፍልን የሰሜን ቆጵሮስ የተርኬ ሪፐብሊክ በማለት እንደ ግዛቷ የምትጠራ ብቸኛው የዓለማችን ሀገር ነች። የሁለቱ መሪዎች ውይይት የተደረገው ዎል ስትሪት ጆርናል የአሜሪካ ባለስልጣናት ተርኬ በዋሽንግተን በሚደገፉ የሶሪያ ኩርዲስ ግዛቶች ውስጥ ሙሉ ወረራ ልትጀምር ነው የሚል ስጋት እየጨመረ ነው በሚል ካወጣው ዘገባ በኋላ ነው። ዝርዝር ዘገባውን ስናዘጋጅ ዩሮኒውስ፣ ሮይተርስና አናዶሉን በእማኝነት ተጠቅመናል።
ዴንማርክ በአርክቲክ ውቅያኖስ ወታደራዊ ግጭት ሊከሰት እንደሚችል አስጠነቀቀች። የዴንማርክ መከላከያ መረጃ አገልግሎት ዓመታዊ ሪፖርት የጸጥታ ውጥረቱ ወደ አርክቲክ ውቅያኖስ እየተስፋፋ መሆኑን ገልጿል። ሩሲያም የበለጠ አደገኛ አካሄድ እየተከተለች እንደምትገኝም በዘገባው ተጠቅሷል። ሩሲያ ሳትፈልግም ቢሆን ለአርክቲክ ውቅያኖስ የበለጠ ተጠቃሚነትን ትሰጣለች ተብሎ ይጠበቃል። ቻይና በበኩሏ ይህንን ተደራሽነቷን በአካባቢው ያላትን ሚና ለማጠናከርና ወታደራዊ ይዞታዋን ለመመስረት እንድትችል ያደርጋታል ሲል ዘገባው አመላክቷል። አርክቲክ ውቅያኖስ በአብዛኛው የሰሜን አሜሪካ፣ አውሮፓና ሩሲያን ሊያጠቁ የሚችሉ የባህር ሰርጓጅ መርከቦችን እንደማሰማራቱ ስትራቴጂካዊ ጠቀሜታ አለው። ሩሲያ በአርክቲክ ውቅያኖስ የጦር ኃይሏን በንቃት እየገነባች ትገኛለች። ይህም በኔቶ አባል ሀገሮችና ሌሎችም አሳሳቢ ያደርጎታል። ዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎች መንግስት ሌሎች ሀገራት ዜጎቻቸውን እንዳስወጡት ሁሉ ቤተሰቦቻቸውን ወደ ሀገር ቤት እንዲመልስላቸው በአሻም በኩል ጠየቁ። መንግስት ከታጣቂዎች ጋር የሚያደርገውን የሰላም ስምምነት አጠናክሮ እንዲቀጥል አሻም ያነጋገረቻቸው የአራቱ ወለጋ አካባቢ ነዋሪዎች ጥሪ ያቀረቡ። የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገር አቀፍ የሰላም ኮንፈረንስ በድሬዳዋ ከተማ እንደሚያካሂድ አስታወቀ። የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን ከሰራተኞች ደሞዝ ገቢ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን በድጋሚ ጠየቀ። የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስለ ሶሪያ ጉዳይ ለመወያየት ከአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደር ጋር ተገናኙ። ለዛሬ ረቡዕ ታህሳስ 9 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።